ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ በ10 ደቂቃ ውስጥ ተሰርቶ የሚያበቃ ምግብ አሰራር ይዤላችሁ መጥቻለሁ። ተከታተሉኝ። እዚህ ጋር ሶስ ያለን ውድ ተመልካቾቼ ቀይ ሽንኩርት፣ ነጭ ሽንኩርት እንዲሁም ድንች፣ ካሮት፣ ቲማቲም አለን ማለት ነው በዋናነት ውድ ተመልካቾቼ። እንግዲህ እንደምታዩት በዚህ መልኩ ድንቻችንን እንከትፋለን። መጀመሪያ ልጬ አዘጋጅቼዋለሁ። ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ውድ ተመልካቾቼ ነባሮች እንደተለመደው like፣ share፣ comment በማድረግ አበረታቱ። ለምታበረታቱ ደግሞ ከልብ ነው የማመሰግነው፣ ክበሩልኝ። አዲሶች ደግሞ like፣ subscribe እያደረጋችሁ ቤተሰብ ሁኑ። ውድ ተመልካቾቼ እንግዲህ በዚህ መልኩ ድንቻችንን እንከትፈናል። ካሮታችንን በተመሳሳይ እንከትፋለን ማለት ነው። ውድ ተመልካቾች ቀላል የሆነች አሰራር ናት። በ10 ደቂቃ የምትደርስ ናት። ውድ ተመልካቾች እንግዲህ እንደምታዩት ትልቅ ከሆነ ለሁለት ስንጥቅ እናደርገዋለን። ትንንሽ ከሆኑ ደግሞ ዝም ብለን እንከትፋቸዋለን ማለት ነው። ካሮታችንን ተመሳሳይ እንዲሆንልን ከድንቹ ጋር እንግዲህ በተመሳሳይ ቲማቲማችንንም እንደዚሁ እንከትፈዋለን። ቂጡን እናወጣና ለሁለት ተሰነጠቅን በኋላ መልሰን ለሁለት ተሰነጥቀዋለን። ከዛ ለሁለት ለሁለት እናደርገዋለን ከፍ ከፍ እንዲልልን። እንግዲህ ውድ ተመልካቾች እዚህ ጋር በቀዝቃዛ ውሃ ነው ሶስ የሚነከረው። ለ5 ደቂቃ ሶሲያችንን እንነክራለን። እስከ 5 ደቂቃ እስከሚቆይ ድረስ እኛ በጎን ድንችና ካሮታችንን እንጠብሳለን ማለት ነው። ውድ ተመልካቾች በተለይ ለራት በጣም ፈጣን የሆነች አሰራር ናት። ከስራ መጥቶ እንግዲህ በሩዝም ሆነ በዳቦ ለመመገብ እንደዚህ በቀላሉ መስራት እንችላለን። እዚህ ጋር በዘይት እንጠብሰዋለን። እንደዚህ ብዙ ዘይት ማድረግ ካልፈለጋችሁ ደግሞ በትንሽ ዘይት አድርጋችሁ አመስ አመስ ያርጋችሁ መጥበስ ትችላላችሁ። እንግዲህ ድንቻችን እንደዚህ ትንሽ ከተጠበሰ በኋላ እናወጣዋለን። ቡኒ እስከሚሆን ድረስ አንጠብቀውም። እንግዲህ ድንቻችንን በዚህ መልኩ እያወጣን ነው። ከዛም ካሮታችንን እንጠብሳለን። ውድ ተመልካቾች ይኸው እዚህ ካሮታችንም እየተጠበሰ ነው። ካሮታችንንም እንደዚሁ በተመሳሳይ ነው የምንጠብሰው። እንደዚህ መጠበሱ ለምን ይጠቅማል? ድንቹ እንዳይፈራርስ ይጠቅመናል ማለት ነው። ውድ ተመልካቾች እዚህ ጋር ምንድነው ሽንኩርት አለ። ሽንኩርቱንም በትልልቁ ነው። ትንሽ ዘይት እንጨምራለን። ዘይት ሳናበዛ በትንሹ እናደርጋለን። ውድ ተመልካቾች እንግዲህ ሽንኩርታችንን በዘይታችን እንጠብሰዋለን። እንግዲህ አንዳንድ ጊዜ ኢትዮጵያ ለምንኖር ሰዎች ለእንጀራ እንኳ ባይኖር እንደ አማራጭ ሩዝ ከጎን ሰርተን በሩዝ እንዲሁም ደግሞ በዳቦ መመገብ ስለምንችል ቀላል የሆነ አሰራር ነው። ስለዚህ አሁን ሶሲያችንን እናደርጋለን። በሽንኩርቱና በዘይቱ አብረን እንጠብሰዋለን ለአንድ ለ4 ደቂቃ ማለት ነው። ውድ ተመልካቾች እንግዲህ ውድ ተመልካቾች ስራን ለማቃለል ሲባል ይሄንን በጎን እየሰራን በጎን ድንችና ካሮታችንን መጥበስ እንችላለን። እኔ አንድ ስቶፕ ስለተጠቀምኩኝ መጀመሪያ ያንኛውን ጠብሼ ከዛ ወደዛ አሰራር ነው የገባሁት። ግን ስራችንን ቀለል ለማድረግ ግን ይሄንን በጎን ያንኛውን ደግሞ በጎን አድርገን በፍጥነት መስራት እንችላለን ማለት ነው። በጎን ሩዛችንንም እናበስላለን። ነጭ ሽንኩርትን የጨመርኩት። ሩዝ ካልፈለግን ደግሞ በዳቦ መመገብ እንችላለን። በዳቦ ካልፈለግን ደግሞ በእንጀራም ከሆነ በእንጀራ መመገብ እንችላለን እና ለሁሉም አማራጭ የሆነ ነው። እንግዲህ እንዳያችሁት እንደዚህ ጥብስ እያለ ነው። ትንሽ ቡኒ እስከሚሆን ድረስ መጥበስ አለብን፣ ትንሽ ከለሩን እስከሚቀይር ድረስ። እንግዲህ ከለሩ ትንሽ እንትን ብሎልኛል። ስለዚህ ትንሽ ትንሽ አድርጌበታለሁ ከታች የያዘ መስሎ ስለተሰማኝ ትንሽ ዘይቱ ብዙ ስላልሆነ እንደመያዝ ነገር ስላለ ለዛ ትንሽ ውሃ ጨምሬበታለሁ። እንግዲህ ካሮታችንን እንጨምራለን ውድ ተመልካቾቼ።
ዘይት የማናበዛበት ምክንያቱ የተጠበሰ ስለሆነ ድንችና ካሮታችን፣ ስለዚህ የተጠበሰ ድንችና ካሮት ደግሞ ዘይት ስለሚተፋ ብዙ ዘይት አያስፈልገንም ማለት ነው። እንግዲህ በተመሳሳይ ድንቻችንንም እንጨምራለን ውድ ተመልካቾቼ። እንግዲህ እነዚህ ነገሮች ሁሉም የበሰሉ ናቸው፣ ብዙ ሰዓት አይፈልጉም። እንግዲህ እዚህ ጋር አብረን እናቀላቅለዋለን ውድ ተመልካቾች። እዚህ ጋር ጨው ነው የጨመርኩት። እንግዲህ እናንተ የምትፈልጉትን ያክል ጨው መጨመር ትችላላችሁ። ቅመም ደግሞ ከሙን ጋር የተዘጋጀ ቅመም ነበረ። ከሙን፣ ቀረፋ፣ ቁርንፉድ ምናምን አንድ ላይ የተዘጋጀ ከሱ አንድ የሻይ ማንኪያ ተጠቅሜያለሁ። ከዛ ትንሽ ውሃ እንጨምርበታለን ውድ ተመልካቾቼ፣ ትንሽ ረጠብ እንዲልልን። በዛ ላይ ደግሞ tasty soya ው መጥበሻ ይሞጭጫልና ለዛ ትንሽ ውሃ ማድረግ አለብን። እንግዲህ እንደምታዩት እንደዚህ ቆንጆ ነው። እንግዲህ አሁን ላይ እንደምታውቁት ሁሉ ነገር ውድ በውድ ሆኗል። ያልተወደደ ነገር ምንም የለም። እንግዲህ ኑሮን ለማቅለል ሲባል እንደዚህ በቀላሉ በ tasty soya ውም በሶሲውም መስራት ነው ማለት ነው። ስጋ ከፈለጋችሁ ደግሞ መጀመሪያ ላይ ስጋችሁን ጠብሳችሁ ከዛ ድንችና እንትናችሁን መጨመር ትችላላችሁ። በስጋ መስራት ከፈለጋችሁ እንግዲህ እንዳያችሁ ቲማቲም ነው የጨመርኩት። ከዛም ቃሪያ ጨምሬያለሁ። የድንብላል ቅጠል መጨረሻ ላይ አካባቢ ጨምሬያለሁ። ቲማቲሙ እስከሚበስል ድረስ አልጠብቅም። እንደዚህ ለ color በጣም ነው የሚያምረው። ለዛ ነው የተጠቀምኩት እና በጣም እስከሚበስል ሙትት እስከሚል አልጠብቅም። እሳታችንን እናጠፋለን ማለት ነው። ውድ ተመልካቾቼ እንደምታዩት በጣም ነው የሚያምረው። ሞክሩት፣ ትወዱታላችሁ ውድ ተመልካቾቼ። እንግዲህ እንዳያችሁት እዚህ ጋር ሩዝ ጋር በጣም ነው የሚጣፍጠው ብያችኋለሁ። በጎን ሰላጣ አለን። በጎን ደግሞ አረብ ሀገር የምትኖሩ ሰዎች ታውቁታላችሁ፣ ጠፍጣፋው عيش ይባላል። እሱ ነው። በዳቦ መመገብ እንችላለን። ኢትዮጵያ ለምትኖሩ ሰዎች ደግሞ ብትሰሩትም በጣም ቀላል ነው። እኔ እዚሁ ቤት ውስጥ ነው የማዘጋጀው። ሊጡን አብኩተን መዳመጥና ከዛም የዳመጥነውን እንትን መጋገር ነው ማለት ነው። ከፈለጋችሁ ቪዲዮ አለላችሁ የሰራሁት ከዚህ በፊት። በጣም ነው የሚጣፍጠው ውድ ተመልካቾቼ። ሁልጊዜ ዳቦ ከመግዛት ከውጭ እንደውም ቤታችን ውስጥ ብናዘጋጅ ፍሪጅ ውስጥ ማስቀምጠን ማሞቅ እንችላለን ማለት ነው። እንግዲህ የዛሬው ምሳ ያን ይመስላል። እንብላ ብያለሁ።